ሰበር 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 ብለን ወደ እናንተ መተን ብዙ ጊዜ የሚሰብር ነገር ነግረናችሁ እናቅ ይሆናል። ነገር ግን አሁን ሰበር ብለን የምስራች ልንነግራችሁ መጥተናል። እንድታዳምጡን ይሆናል።
እጅግ በጣም ደስ ብሎናል። በጉጉት የናፈቅነው ዘመን ተዋህዶ ኤክስፖ እነሆ በዛሬው ዕለት በቅዱስ ሚካኤል ዕለት በ12 በጣም ደስ በሚያሰኝ መልኩ ተከፍቷል። ያስደሰተን ግን በእውነት መከፈቱ ብቻ ነው። ኦርቶዶክሳውያን ወዴት ናችሁ ያላችሁት? ኤክስፖ እኮ በምትመለከቱት መልኩ ገና ሰው እያገኘ አይደለም፣ ባዶ ነው። ስለዚህ ሁላችንም መከፈቱ አይደለም የሚያስፈልገው፣ ሲከፈት እንመጣለን ያላችሁን ብዙዎች አላችሁ። ስለዚህ መላው ኦርቶዶክሳውያን ከጫፍ ጫፍ ተነቃንቀን ይህንን ኤክስፖ ለ10 ቀናት ማጨናነቅ አለብን። አድራሻ ቦታ ካላችሁ የመስቀል አደባባይ ጀርባ የሆነው ኤግዚቢሽን ማዕከል ነው። ከጠዋቱ 2 ሰዓት እስከ ምሽት 1 ሰዓት ድረስ ኤክስፖ ክፍት ነው። ታዲያ ተገበያይተን ስንጨርስ እንደተለመደው እንዘምራለን ማለት ነው።
እኛ ኦርቶዶክሳውያን ከዘፈን ሳይሆን ህብረታችን ከመዝሙር ነውና ሁላችሁም እንደ ትናንትናው share፣ copy link፣ repost እያደረጋችሁ ለብዙዎች እንዳደረሳችሁት ይሄንንም ቪዲዮዎች ለብዙዎች በማድረስ የራሳችሁን ድርሻ እንድትወጡ በቤተ ክርስቲያን ስም አሁንም ጥሪያችንን እንደ ትናንትናው እናስተላልፋለን።
ይህ ጥረት መባከን የማይችለው፣ ይህ ጥረት መስመር የሚችለው ሁላችንም ኦርቶዶክሳውያን ስንተባበር ነው። በተለይ ደግሞ በመስቀል አደባባይ ዙሪያ ያላችሁ እስጢፋኖስ፣ ባምቢስ፣ መስቀል ፍላወር፣ ላንቻ እንዲሁም ጨርቆስ፣ ሜክሲኮ፣ ለገሃር የመሳሰለው ወዴት ነው ያላችሁት? እናንተ መቅደም አለባችሁ ሌላው እንዲከተል። ሁላችን እንሰባሰብ፣ ኑ አንድ እንሁን በዘመን ተዋህዶ ኤክስፖ።
እኔን የምትመስለኝ ስትሰጥ ነው፣ ስጥ ይላል። ስጡ። የሚሰጥ ሰው ክርስቶስን ይመስላል። ጊዜያችሁን መስጠት አለባችሁ። እስቲ እናንተ ምን ትሰጣላችሁ? ጊዜ ስጡ። እግዚአብሔር እድሜ ሰጥቷል። 24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት የምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የእኛ ነገር እኮ ይሄ ነው የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጻድቅ። ራሱን በጥምቀት ላለበሰን ጌታ ካባ ላንቃ ወርቀ ዘቦ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። አንዳንዱ ሰው ዝም ብሎ ወዶ መስጠት አይወድም፣ መንሳት ነው። አንዳንድ ጊዜ ከታመመ ሰው እንደና ጤና መስጠት የእግዚአብሔር ነው። ባይሆን ግን ተስፋ መስጠት ይቻል ነበር። እንሄድና ምን እናደርጋለን መሰለህ? ታክመሃል? የለም። ከዶክተር ገሌ አማክራል? የለም። አይ አንተም እንደው ነገረኛ ነህ። ታሞ ተኝቶ በቁስሉ ላይ ጥዝጣዜ ማለት ነው። ሰው ተስፋ ይሰጣል እንጂ ወቅቶ ይወጣል። እናንተ ተስፋ መስጠት ማለት ነው። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ።
ልናገር አንድ ቃል አይከፋችሁም? የሚፈርስ የሚበሰብስ የባሰም ልናገር ነው። የሚተላ የባሰም ልናገር፣ የሚሸት የሰው ልጅ ምን ያኮራዋል ይላል ሲራክ ነው ያለ። በሶስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮራል? ቁም ነገር አይደለም ኩራታችን። እውቀቱን ስንኮራበት ምን ትፍከ ዘይነሳይከም ካልህ ተምረህ እኮ ነው። የበላይ መምህር እኮ አለብህ፣ አስተምሮሃል እኮ። እንዲያውም ቅዱስ ባስልዮስ እንኳን ዘቂሳርያማ ሲናገር ምንም ሊቅ ብትሆን የፊደሉ መምህር ይበልጣል። ፊደል አስተምሮሃል። ፊደልን ያላወቅክበት ጊዜ ነበር። ስለዚህ የፊደል መምህር ይበልጣል። ምን ያመጻድቃል? ብትማር እውቀቱ ተጭኖብህ፣ ሰው እንደ memory እኮ ነው። መምህር ጭኖብህ ነው ያወቅከው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠህ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገርህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያለ እየኮራን ነው መኖር ያቃተን፣ ከሰው ጋር መኖር ያቃተን፣ ባልና ሚስት መኖር ያቃታቸው እኔ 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 እኔ፣ እሷም የራሷን ክብር ስናገር እኔ እነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለውም። አንተ ምንድነህ ነው ቁም ነገሩ። እንደነ አያቴ ግብረ ሰላም ሲያበሉ ግሩም ነበር። አንተ ግን እየሰረቅክ ትበላለህ። እኛ ጎንደሮች ፈትፍተን የምናበላ የድሮዎቹ ይፈተፍቱ ነበር። አንተ የሰው አንገት ልትፈተፍት ነው። አናውቃችሁም። በየመንደሩ ሞባይል አንገት እያላችሁ እየቀማችሁ ይሄንን ነው ተመልከቱ። በቀድሞ መኩራት ትተን በራሳችን ይህን መመጻደቃችን መተው አለብን። እኔ ምንድን ነኝ? እስኪ እኔ ምንድን ነኝ በሉ በሉ ንገሩኝ እንጂ እኔ ምንድን ነኝ ማለት የሚገባው ይሄ ነው ማለት ነው። አንዱ በአንዱ አንዱ በአንዱ አንዱ ቅዱሳን አባቶቻችን የራሳቸው ክብር አይታያቸውም፣ የሌላው ክብር ነው የሚታያቸው። እንደ ትዕቢት ያለ በሽታ የለም በእውነት ማለት ነው። እንደ ትዕቢት ያለ በሽታ፣ ራስን ከፍ እንደማድረግ ያለ በሽታ ፈጽሞ የለም። ብእሲ ዘየዐቢ ርእሶ ይመስል ከመ ብእሲ ዘይጽዐን ዲበ ሳሬት ወፍጡነ ይወድቅ። በራሱ የሚመካ ሰው በሸረሪት ድር ላይ ተጭኖ ምን የሚል ሰው ይመስላል? በሸረሪት ድር ላይ ተጭኖ እራመዳለሁ የሚል ይመስላል። ተበጥሶ ፈጥኖ እንደሚጥለው በራሱ የሚመካ ሰው ፈጥኖ ይወድቃል። በስልጣኑ ቢመካ፣ በሁሉ ቢመካ። ክርስቲያኖችን የሚጨፈጭፍ አንድ ጨካኝ ንጉሥ ነበረ። ክርስቲያኖችን ከውሻ ጋር እያታገለ የሚዝናና የሚደሰት፣ ከውሻ ጋር እያበላ እሱ የሚስቅ ሰው ነበረ። ሰው ገሎ እጁን በደም የሚታጠብ ሰው ነበረ። ማን የኔ ሰራዊት ምድር ጠበባት፣ ምን ይቻላቸው፣ እኔን የሚዋጋ ማን ነው አለ። ሌላ የፋርስ ንጉሥ መጣና ሰራዊቱን ጨርሶ እሱንም ማርኮ ወስዶ ከዙፋኑ ስር አስጎንብሶ ወደ አልጋው ሲወጣ እሱን እየተረገጠ ይወጣ ነበር። እንደዚህ ያደርጋል እግዚአብሔር ማለት ነው። እንደዚህ ያደርጋል። ጎንደር ላይ አፄ ቴዎድሮስ ሰውን ሁሉ ተሰብስበው እግዚአብሔር ምን ያደርጋል የሚል ጥያቄ ጠየቁ አሉ። እግዚአብሔር ምን ያደርጋል ብለው ሊቃውንቱ ጠየቁ። ሁሉም ሊቃውንት እግዚአብሔር ዓለምን ፈጥሯል፣ እግዚአብሔር እንዲህ ብሏል እያሉ መለሱ። አንድ ተማሪ እኔ ልመልስ አለ እና በላሉት። አይ እንግዲህ ጠያቂ እታች ሆኖ ተጠያቂ ወንበሩ ነው የሚጠየቅ፣ እኔ ወንበር ልሁን ሰው ቁመው ይጠይቁ አላቸው። ሕግ አይደል ምን ያደርጋሉ? ለቀቁ። ወንበራቸው ተቀመጠና እግዚአብሔር እንዲህ ያደርጋል አላቸው። ምን ያደርጋል? እግዚአብሔር ምን ያደርጋል? እንዲህ ያደርጋል። እሰውን አስለቅቆ ሌላ ሰው ይሾማል ማለት ነው። እግዚአብሔር እንዲህ ያደርጋል። ስለዚህ ተመልከቱ፣ ዙሮ ማየት ሰው ሲሾም ያልተሾመ ሰው እንደነበረ ይረሳዋል። አመድ እንደነበረ ይረሳዋል። እናቱ ስንት ነገር አድርጋ እንዳሳደገችው ይረሳዋል። ዙሮ ማየት አይችልም። ስለዚህ ለራሳችሁ አትጨነቁ። የምትጨነቁት ለባልንጀራችሁ ይሁን ለማለት እንደ ሕፃን ሁኑ አለ። እንደ ሕፃን የሚሆን አይምሮ እግዚአብሔር ያድለን።
የመጨረሻ ፍርድ እንዴ! የመጨረሻ ፍርድ ለምን ተባለ? ጊዜያዊ ፍርድ አለ እንዴ? አለ አለ። ዛሬ ወዲያውኑ እንደሞትን የምናገኛት ፍርድ ጊዜያዊ ፍርድ ነች። እንደሞትን ወዲያው የምትመጣው ፍርድ ወዲያው ሰው እንደሰራው መጠን ወደ ሲኦል ወይም ወደ ገነት ይገባል አይደል? እንደሞተ ሲኦል የገባው ግን የመጨረሻው አይደለችም። የመጨረሻው አይደለችም። እኛ የምናቀርበው ዝክር የአባቴን ነፍስ ማር፣ የገሌን ነፍስ ማር እያልን የምናቀርበው ዝክር አለ አይደለም? ለምንድን ነው ዝክር የምናደርገው? ድንገት እንደው ሲኦል ገብቶ ከሆነ እግዚአብሔር እንዲምረን አይደለም? ስለዚህ ምንድን ነች ማለት ነው? ያቺ ጊዜያዊ ነች። ጊዜያዊ ፍርድ ነች። ለምን የቅዱሳን ቃል ኪዳንስ ቅዱስ ሚካኤልን ምን ይላል? ድርሳነ ሚካኤሉ አርብ አርብ ገብቶ ሲኦል ገብቶ ሽበ ክንፉ ሽባ ክናፉ የተባለው ነፍሳትን ከሲኦል ያወጣል። ቃል ኪዳን አለው። ክብር ይግባውና መድኃኒት አለው። ለሱ ለቅዱስ ሚካኤል ቃል ኪዳን ሰጥቶታል። መባጽዮን ጻድቁ አርብ አርብ ሲኦል ገብተው ነፍሳትን ያወጣሉ። ለምን? ጊዜያዊ ስለሆነ ፍርዱ። ካህናት በየዕለቱ የገሌን የገሌን ስም ዝርዝር ይዘረዘራል አይደል? ቤተክርስቲያን ቆመን ያ ስም ዝርዝር ሲደረግ ኦርቶዶክሳውያን ቀጥ ብለን ነው የምንቆመው። ስም እንሰማለን። ስም የተጠራባቸው በዚህች ዕለት ተዝካር የተደረገላቸው የገሌን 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 ነፍሳቸውን ይማርልን ስንል አሜን እንላለን። ይህ ትልቅ ዶግማ ነው። ለምን? እግዚአብሔር በዕለት ዕለት ካህናት በሚያደርጉት ምልጃ ቤተክርስቲያን በሚደረገው እግዚአብሔር ከሲኦል እንዲያወጣቸው ይቺ ጊዜያዊ ፍርድ ስለሆነ፣ ያኛው ግን ከተፈረደ ሁሩ ምኔ ካለ በኋላ በቃ ከዚያ በኋላ የለ ምልጃ የለ ቃል ኪዳን የለ አበቃ በቃ ከዚያ በኋላ። ለዚህ ነው ቤተክርስቲያን አበክራ ተመልከቱት። አሁን ወደኋላ ልመለስ ነው። የቅዱሳንን አማላጅነት የምታስተምረን ለእኛ መዳኛ ነው፣ ለምንም ነገር አይደለም። ቅዱሳን ክብር ላይ አንዲት ቅንጣት እኛ የምንጨምር ሆነን አይደለም። ልንገራችሁ።
ሰላም። ዛሬ እስኪ ቅዱስ ጳውሎስ ለባልና ሚስት የሰጠውን ምክር እንይ። ስለዚህ ባለትዳሮችን ነው የሚመለከተው። እኛዎቹ እንለፍ፣ እሺ፣ እንደኔ አይነቶቹ እለፉት። ባልና ሚስቶች ደግሞ አንድ ጊዜ አንድ ጊዜ። እስኪ ከዛ በፊት ግን አንድ ነገር ልጠይቃችሁ። እኛ ሁላችን ክርስቲያኖች ክርስቶስ ኢየሱስን እንወደዋለን አይደለ? እንደየአቅማችን ክርስቶስ ኢየሱስን ከልባችን ለመውደድ እንጥራለን። ክርስቶስ ኢየሱስ ደግሞ እኛን የወደደበት ልክ አለ። እኛን ስንል እኛ ክርስቲያኖችን ብቻ ሳይሆን የሰው ልጆችን ሁሉ ክርስቶስ ኢየሱስ የወደደበት የፍቅር ልክ አለ። ኢየሱስ ክርስቶስ ፍቅሩን አምላካችን ጌታ ኢየሱስ ክርስቶስ በተግባር የገለጸ አምላክ ነው። እንዴት ነው ያንን የገለጸው? ሰው በመሆን። የአምላክ ሰው መሆን በራሱ ለሰው ልጆች ያለውን ፍቅር የሚያሳይ ነው። ምክንያቱም ራሱ የፈጠረውን ፍጥረት የባሪያን መልክ ነው የያዘው። ይህ ትልቅ ፍቅሩን ያሳያል። የባሪያን መልክ ብቻ ደግሞ መያዝ አይደለም፣ በእርሱም እስከ መስቀል ሞት እንኳን ታዘዘ ይላል ፊልጵስዩስ ምዕራፍ 2 ላይ። ስለዚህ እስከ መስቀል ሞት እንኳን የታዘዘ ሆኖ በመስቀል ላይ በቀራንዮ አደባባይ እርቃኑን እስከ መሰቀል፣ በፈጠራቸው ፍጥረታት እስከ መገረፍ ድረስ ያደረሰው ለሰው ልጆች ሁሉ ያለው ፍቅር ነው። ስለዚህ ከዚህ ፍቅር የሚበልጥ ፈጽሞ የትም የለም። ለዚህ ፍቅር እኛ ክርስቲያኖች ሁላችን እንገዛለን። ለጌታችን ለኢየሱስ ክርስቶስ ምን እንላለን? እንገዛለን። ጌታ ኢየሱስ ክርስቶስ ስለኛ ያደረገውን ነገር ማንም ፈጽሞ ሊያደርገው አይችልም። እኛ ግን የምናደርገው ነገር በጣም ተራው ነገር ነው። ለእሱ መገዛት፣ እርሱን መውደድ በጣም ትንሹ ነገር ነው፣ ጌታችን ለእኛ ካደረገልን ማለት ነው። ከዚህ ጋር አያይዞ ቅዱስ ጳውሎስ ባልና ሚስትን እንዴት አድርጎ ይመክራል መሰላችሁ? ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ ላንብብላችሁ። ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ፣ ሚስቶች ሆይ ለጌታ እንደምትገዙት ለባሎቻችሁ ተገዙ። በደንብ አድርጋችሁ አስተውሉ። ለጌታ ለማን እንደምትገዙት? ለጌታ እንደምትገዙት ለባሎቻችሁ ተገዙ። በቅድሚያ ይህንን ነገር እናንሳ። ሚስቶች ሆይ፣ ሌሎቻችንንም ይመለከታል። ለጌታ የምንገዛ፣ ለጌታ እንዴት ነው የምንገዛው? በፍርሃት፣ በባርነት፣ በመንቀጥቀጥ ወይስ በፍቅር? በፍቅር፣ በመውደድ። በቃ ለእሱ ባለን ፍቅር እሱ የሚለንን ነገር ሁሉ እናደርግለታለን እንጂ በፍርሃት አይደለም። ወይ እርሱ ስለኛ ስለሚያደርገው የሆነ የሚያስፈራ ወይ የሚያዘን ወይ ክፉ ነገር አይደለም። በፍቅር ለጌታ ኢየሱስ ክርስቶስ እንገዛለታለን። ስለዚህ ምን አለ? ለጌታ እንደምትገዙ ለባሎቻችሁ ተገዙ። እንዴት ነው የሚገዙት? ለጌታ እንደሚገዙት። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ባል የሚስት ራስ የሆነው እንዴት ነው? ክርስቶስ የቤተ ክርስቲያን ራስ እንደሆነ ነው። ስለዚህ ይህንንም ነገር እናንሳ። ባል የሚስት ራስ ነው ሲባል እንዴት ሲባል ክርስቶስ ለቤተ ክርስቲያን ራሷ እንደሆነ፣ ክርስቶስ ኢየሱስ ለቤተ ክርስቲያን ራስ እንዴት እንደሆነላት ማወቅ አንተም ለሚስት ራስ ነህ ስትባል ምን ማለት እንደሆነ እንድትረዳ ያደርጋል ማለት ነው። ስለዚህ ክርስቶስ ለቤተ ክርስቲያን የሚያደርግላት ምንድን ነው? አንተም ለሚስትህ እሱን ታደርጋለህ ማለት ነው። ክርስቶስ ኢየሱስ ለቤተ ክርስቲያን ምን እንዳደረገላት ከስር ዝቅ ብሎ ይናገራል። እንደዚህ ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ቤተ ክርስቲያን ለማን እንደምትገዛ? ለክርስቶስ እንደምትገዛ ሚስቶችም ደግሞ ለባሎቻቸው ይገዙ። ቤተ ክርስቲያን ለክርስቶስ የምትገዛው እንዴት ነው? ሚስቶችስ ለባሎቻቸው የሚገዙት እንዴት ነው? ክርስቶስ ኢየሱስ ለቤተ ክርስቲያን ያለውን ፍቅር የገለጠው እንዴት ነው? ቀጥሎም እናንብባ። ቁጥር 25 ላይ እንደዚህ ይላል፣ ባሎች ሆይ አለ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት። እንዴት? ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ሚስቶቻችሁን እንዴት ውደዱ? ክርስቶስ ኢየሱስ ቤተ ክርስቲያንን እንደወደዳት። የትኛው ይከብዳል? ቤተ ክርስቲያን ለክርስቶስ መገዛቷ ይከብዳል ወይስ ክርስቶስ ለቤተ ክርስቲያን የሰጣት ፍቅር ይከብዳል? እንደ ቤተ ክርስቲያን ለባል ሚስት መገዛቷ ይከብዳል ወይስ እንደ ክርስቶስ ኢየሱስ ሚስትን ባል መውደዱ የትኛው ይከብዳል? ይሄ እዚህ ክፍል ላይ በጣም ከባዱ role የተሰጠው by the way ለባል ነው ካስተዋላችሁ ማለት ነው። So ክርስቶስ ቤተ ክርስቲያንን እንደወደዳት ነው ውደዳት የተባልከው ሚስትህን። በጣም ከባድ role ነው። ቀጥሎ እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ክርስቶስ ኢየሱስ ስለማ? ስለ ቤተ ክርስቲያን ራሱን አሳልፎ እስኪሰጥ ድረስ ነው የወደዳት። ስለዚህ አንተስ፣ አንተም ሚስትህን ራስህን አሳልፈህ እስከ መስጠት ልትወዳት ይገባል። እንደዚህ ይላል ቀጥሎም፣ ማንም no እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው፣ እንዴት አድርገው? እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል።
So ባል ሚስቱ እንዴት ነው የሚወደው? እንደ ገዛ ስጋው። የገዛ ስጋውን የሚወድ ሚስቱን ይወዳል። ራሱን የሚወድ ሚስቱን ሊወዳት ይገባል እንደ ራሱ። ቀጥሎም እንደዚህ ይላል፣ ማንም የገዛ ስጋውን የሚጠላ ከቶ የለም። የገዛ ስጋችንን የምንጠላ ማናችንም፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። So በዚህ ክፍል መሰረት ሚስቶች ሆይ፣ ለሁለቱም ነው የተላለፈው ይህ መልእክት። ሚስቶች ሆይ፣ ቤተ ክርስቲያን ለክርስቶስ እንደምትገዛው ለባሎቻችሁ ተገዙ። ባሎች ሆይ፣ ክርስቶስ ኢየሱስ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ። የእውነት ባሎች ሆይ፣ እንደ ክርስቶስ ኢየሱስ እናንተ ሚስታችሁን ለመውደድ ብቁ እንጂ ሚስቶቻችሁ እንደ ቤተ ክርስቲያን ለእናንተ ለመገዛት አይከብዳትም። ምክንያቱም ቅድም እንዳልኳችሁ ቤተ ክርስቲያን ለክርስቶስ ፍቅር የተገዛችው አስገድዷት አይደለም፣ በፍቅር ነው። ለዛ ፍቅር ቤተ ክርስቲያን ተሸነፈች። ለዛ ፍቅር ቤተ ክርስቲያን እጅ ሰጥታ ሁል ጊዜም ትገዛለታለች። ስለዚህ ክርስቶስ ቤተ ክርስቲያንን የሚገዛት እንዴት ነው ከተባለ በፍቅር። So አንተም እንደ ክርስቶስ ቤተ ክርስቲያን እንደወደዳት አንተ ሚስትን ውደድና ሚስት ለዛ ፍቅር ትገዛለች። የምትገዛው ለዛ ፍቅር ነው። ወንድ ስለሆንክ፣ ባል ስለሆንክ ነው። እንደ ክርስቶስ ስለወደድካት ወይም ደግሞ ከወደድካት። ሚስትስ ሴት ስለሆነች ነው። ቤተ ክርስቲያን ክርስቶስን እንደምትወደው ነው ልትወደው የሚገባው ይላል። ሰላም።